ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኤቢቱብ ቻናል ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። አሁንም በያላችሁበት ሰላምና ጤና እንዲበዛላችሁ ዘውትር ምኞቴ ነው። ያው እንደተለመደው ለዚህ ቻናል አዲስ የሆናችሁት subscribe፣ like፣ share ማድረጋችሁን አትርሱ። ቪዲዮውን እንደምትወዱት ተስፋ አደርጋለሁ። ቪዲዮውን like በማድረግ ጀምሩ። ያው ወደ ዛሬው ቪዲዮ፣ የቪዲዮ ርዕስ ድህነትና የድሃ ህይወት የሚል ነው። ድህነትና የድሃ ህይወት። ድህነት ማለት ምን ማለት ነው? ድህነት ማለት የሰውን ልጅ የሚወደውን አይነት ህይወት እንዳይኖር የሚያደርግ ክፉ በሽታ ነው። ለምሳሌ አንድ አባት ሁለት ወይም ሶስት ልጅ ቢኖረው ወይም አምስት ልጅ ቢኖረው፣ አምስቱም ልጆች ጎበዝ ተማሪዎች ቢሆኑ ወይም ትምህርትን የሚያውቁ ቢሆኑ፣ ያው የሚያውቁ ትምህርቱን ምን ያህል ምንም ቢያውቁ ያው እገዛ ያስፈልጋቸዋል። ስለዚህ አባታቸው ካላገዙ፣ ለምሳሌ የሚገዛው ነገር አለ፣ መጽሐፍ አለ፣ ኮምፒውተር አይነት ነገር አለ፣ እንደዛ አይነት ብዙ እገዛ የሚያስፈልገው ነገሮች አሉ። አባት ያንን ነገር ካላገዘ ምናልባት ያ ልጆቹ የፈለጉበትን ቦታ ላይደርሱ ይችላሉ። የሚፈልገውን ህይወት ወይም የሚፈልገውን ትምህርት ላያገኙ ይችላሉ። የሚፈልገውንም ውጤት ላይሰሩ ይችላሉ። እንደርሳለን ያሉበትን ቦታም ላይደርሱ ሁላ ይችላሉ። ለዚህ ነገር መንስኤ ምንድን ነው? ድህነት ነው። አባታቸው ድሃ ስለሆኑ ነው ያን ቦታ መድረስ ያልቻሉት። ስለዚህ ጓደኞቼ፣ ድህነት ማለት አንድ ሰው ወደፊት እንዳይሄድ ወደኋላ የሚስብ ክፉና አስቀያሚና አከፊ በሽታ ነው። ስለዚህ አንድ ሰው ድህነት እንደዚህ አይነት ድህነት ማለት እንዲህ ከሆነ፣ አንድ ሰው ድሃ እንዲሆን ወይም ድሃ እንዲባል መሰረቱ ምንድን ነው? ምንድን ነው ያንን አባቱን ድሃ ያደረገው ወይም አንድን ሰው ድሃ እንዲሆን መሰረቱ ምንድን ነው? በመጀመሪያ ነጥብ ወይም የመጀመሪያ ነጥብ ለድህነት መንስኤ ማለት ስንፍና ነው። አንድ ሰው ሰነፍ ከሆነ፣ ያው ስራን ታታሪ ሆኖ የማይሰራ ከሆነ የፈለገበትን ወይም ከድህነት ህይወት መላቀቅ አይችልም። ስለዚህ አንድ ሰው ድሃ እንዲሆን ወይም ድሃ እንዲባል መሰረቱ ስንፍና ነው፣ ወይም መንስኤው አንደኛ ስንፍና ነው። ሁለተኛው እና በጣም ብዙ እንትን የሚይዘው ጊዜውን በአግባቡ አለመጠቀም ነው። የተሰጠውን ጊዜን በአግባቡ አለመጠቀም፣ አንድን ነገር መስራት ሲችል በተሰጠው ሰዓት አለመስራት፣ የሚገባውን ስራን በሰዓቱ አለመስራት፣ ጊዜውን በአግባቡ አለመጠቀም። ሶስተኛ ደግሞ ራስን አለመሆን። ራስን አለመሆን ያ ማለት ደግሞ ራሱን ከራሱ ጋር አለማነጻጸር፣ አለማየት፣ አለማወዳደር፣ ራሱን ከሌላ ሰው ጋር ማወዳደር። እንዲህ ማለት እንዲህ ስል ምን መሰላችሁ? ራስን ከሌላ ሰው ጋር ማወዳደር ስል አንድ ሰው 10,000 ብር ቢኖረው ለሌላውኛው ደግሞ 200,000 ብር ቢኖረው፣ 200,000 ያለው ሰውዬው የሚሰራውን ስራ ካልሰራው ብሎ ራሱን ከዛኛው ሰውዬው ጋር አነጻጽሮ በእጁ ያለውን 10ሯንም ሺህ ብር ቢያጠፋ፣ ከዛ በኋላ ወደ ኋላ እንጂ ወደፊት አይደለም እየሄደ ያለው። በእጁ ያለውን አጠፋ እንጂ ያኛው 200,000 ብር ያለው ሰውዬው ያልሰራውን ስራ ካልሰራው ብሎ ያንን ስራ እስኪሰራ ሌላ ስራን አልሰራም ብሎ በእጁ ያለውን ሁለቱንም ማለት 10ሩንም ሺህ ብር ቢያጠፋ፣ ያንን ሰውየውን የሚጠብቀው ፊት ለፊት ላይ የሚጠብቀው ነገር ምንድነው? ውድቀት፣ ወደኋላ መቅረት፣ ድህነት ነው። ስለዚህ ለድህነት መንስኤና መሰረት አንዱ ራሱን ከራሱ ጋር አለማወዳደር፣ አለማነጻጸር፣ ደግሞ በጊዜ ያለ ጊዜ አሁን ለምሳሌ በዚህ ጊዜ አሁን ለምሳሌ ቅድም እንትን ባልነው ሰውዬው በ10,000 ብር ያለው ሰውዬው በጊዜው በ10,000 ብርም ነበር ስራን መጀመር ያለበት። ግን ምን ሆነ? 200,000 ብር ያለው ሰውዬው የሚሰራውን ስራ ካልሰራው ብሎ በእጁ ያለውን ማጥፋት፣ ብኩንነት፣ saving ን አለመጠቀም፣ በ saving አለመጠቀም፣ ብኩንነት፣ ያገኘውን ማጥፋት፣ አለመጨመር፣ እነዚያ ሁሉ ለድህነት መንስኤና መሰረቶች ናቸው። ሌሎችም አሉ። ድህነት እንደዚህ አይነት አስቀያሚ ነገር ከሆነ ለምን በሱ እንያዛለን? ምርጥ የምናውቀው መፍትሄ አለ። እሱን መፍትሄ ተጠቅመን ከድህነት እንላቀቃለን። ያው ይሄንን መፍትሄ ከዚህ በፊትም እናንተ የምታውቁት ነገር ነው። ግን ይሁን እንጂ ዛሬ እኔ የሚያሳስባችሁ የምታውቁትን ነገር በተግባር እንድታውሉ ነው። ከዚህ በፊት የምታውቁትን መፍትሄ ከዛሬ ጀምራችሁ በተግባር ላይ እንድታደርጉ ነው እኔ ዛሬ ይህንን እንትን ምላችሁ። ስለዚህ መፍትሄ አለ። የመጀመሪያ መፍትሄ ወጣትነታችንን ወይም የወጣትነት ጊዜያችንን ወይም የወጣትነት ጉልበታችንን መጠቀም። ወጣት የፈለገውን ስራ መስራት ይችላል። የፈለገበትን ቦታ መድረስ ይችላል። የሚፈልገውን የትኛውንም ስራ መስራት ይችላል። ምክንያቱም አቅምና ጉልበት ስላለው። የመጀመሪያ ከድህነት ለመላቀቅ የመጀመሪያ መፍትሄ ቤተሰቦቼ ወጣትነታችንንና ጉልበታችንን መጠቀም ነው። አሁን ለምሳሌ አንድ ሰው የሚችለውን የትኛውንም ስራ መስራት፣ የትምህርት እውቀት ያለው ሰው በወጣትነት ወጥሮ ትምህርትን መማር፣ ወጥሮ ትምህርትን ማንበብ፣ ወጥሮ እውቀትን ለማግኘት መታገል፣ ከዛ በኋላ እውቀትን አግኝቶ የሚሻለውን የተሻለውን ቦታ ደርሶ ከድህነት ማምለጥ ይችላል። ሌላኛው ደግሞ የሚሰራው ሰው ጉልበትን ተጠቅሞ ወጥሮ ትኩረት ሰጥቶ መስራት፣ ከዛ ጊዜውን ወጣትነቱን መጠቀም፣ ከዛ በኋላ የፈለገውንም የትኛውንም ስራ ሰርቶ በስራው ውጤታማ መሆን። ሰው በሰራው ስራ ውጤታማ ከሆነ ደግሞ ከድህነት ተላቀቀ ማለት ነው። የመጀመሪያ መፍትሄ ቤተሰቦቼ ወጣትነታችንንና የወጣትነት ጉልበት ጊዜያችንን በአግባቡ መጠቀም የሚል ነው። ሁለተኛው መፍትሄ ደግሞ የትኛውንም ስራ ስንሰራ ለያዝነው ስራ ክብር መስጠት። ሁለተኛ መፍትሄ የትኛውንም የምንሰራውን ስራ ሰው ያደርገኛል ብለን አክብረን ክብር ሰጥተን፣ ለስራው ክብር ሰጥተን፣ በቃ ለስራ የሚገባውን ክብር፣ ቦታ፣ ሁኔታን ሰጥተን መስራት። እራሳችንን ሰውተን ለስራ ክብር ሰጥተን የትኛውንም ስራ መስራት። እኔ ይህንን ስራ አልሰራም፣ እኔ ይህንን ነገር አልሰራም ምናምን የምንለውን ነገር ትተን እኛ ሰው ያደርገናል፣ እኛን ሰው ያደርገናል የምንለውን፣ ስኬታማ ለውጥ እናገኛለን የምንለውን የትኛውንም ስራ አክብረንና ለስራው ክብር ሰጥተን መስራት። ሶስተኛው ደግሞ ዓላማ ያለው ሰው መሆን። የትኛውንም ስራ ስንሰራ ከድህነት እላቀቃለሁ፣ እዛ እደርሳለሁ፣ ስኬታማ ይሆናለሁ። By the way ስለ ስኬት ከዚህ በፊት አንድ ቪዲዮ ሰርተናል። ያው ያኛውን ቪዲዮ ወደኋላ ሄዳችሁ ያላያችሁት ደግሞ ወደኋላ ሄዳችሁ እዩ። ጉዞ ወደ ስኬት የሚለው አንድ ቪዲዮ፣ እንዴት ስኬታማ መሆን እንችላለን የምንለውን አንድ ቪዲዮ ሰርተናል። ወደኋላ ሄዳችሁ እሱን ቪዲዮ እዩ። ከዛ ዓላማ ያለው ሰው መሆን፣ ዓላማችንን ይዘን በምንሰራው ስራ፣ ስራን የምንሰራው ሰው የትኛውንም ስራ ዓላማ ይዘን ሰው እንሆናለን፣ እንለወጣለን ብለን ዓላማ ያለው ሰዎች ሆነን መስራት። ይሄ ታታሪና ጎበዝ መሆን፣ ታታሪ ሰዎች መሆን፣ የትኛውንም ስራ ጠንክረን መስራት። ምክንያቱም ከሰራው ይለወጣለሁ ብለን ጠንክረን መስራት። ከዛ ዓላማ ያለው ሰዎች ከሆንን ጠንክረን ከሰራን ሌላ ስኬታማ እንዳንሆንና ከድህነት እንዳንላቀቅ የሚያደርገን ምንም አይነት ምክንያት የለም። ሌላኛው ደግሞ ዘመናዊ መሆን ወይም ዘመኑን ማወቅ፣ የዘመኑን ሁኔታ ማወቅ፣ በዚህ ዘመን ምን ብሰራ ነው ሰው የሚሆነው የምለውን ነገር ማወቅ፣ creative መሆን፣ መፍጠር መቻል፣ መፍትሄን መፍጠር፣ ነገሮችን መፍጠር፣ ስራን መፍጠር። ምን አይነት ስራ ቢሰራ ነው ለውጣም ውጤታማ የሚሆነው? ብማር ነው? ብነግድ ነው? ንግድ ከሆነስ የትኛውን ንግድ ብነግድ ነው ወይም ብሰራ ነው ከድህነት መላቀቅ የሚችለው? ተማሪ ከሆነ ደግሞ የትኛውን፣ አሁን ለምሳሌ በመንግስት ተምሮ ውጤትን ለምሳሌ ዩኒቨርሲቲ ገብቶ ጥሩ ውጤት ሰርቶ ምናምን መለወጥ የምንፈልግ ተማሪዎች ከሆንን በዚህ ዘመን የትኛውን field ቢገባ ነው ውጤታማ መሆን የሚችለው፣ ከድህነት መላቀቅ የሚችለው፣ የሚወደውን አይነት ህይወት መኖር የሚችለው? Creative መሆን፣ ዝም ብለን የፈለግነው ስራ ከሆነ የትኛውንም ስራ በቃ ሰራን ብለን መስራት ሳይሆን ለዚህ ዘመን የሚያስፈልገው እንዴት አይነት ስራ ነው ስራን የምንሰራ ከሆንን። ትምህርትን የምንማር ከሆንን ደግሞ ዩኒቨርሲቲ ገብቼ የትኛውን field መርጬ ቢገባ ነው፣ የትኛው field ነው የሚያበላኝ፣ የትኛው field ነው እኔን የሚፈልገውን ህይወት ሊያኖረኝ የሚችለው የምለውን ነገር creative መሆን፣ አይ ደግሞ ፈጣን መሆን፣ ለየትኛውም ነገር መፍጠን፣ መፍትሄን ማዘጋጀት፣ በቃ ታታሪዎች መሆን። እንደሱ ስንሆን ወይም እንደሱ ከሆንን ከድህነት እንዳንላቀቅ የሚያደርገን የትኛውም አይነት ምክንያት አይኖረንም። ሌላኛው ደግሞ በመጠን መኖር ወይም በአቅም መኖር። ቅድምም ይዛ ብያለው፣ ራስን ከሌላ ጋር አለማወዳደር፣ የራሳችንን ህይወት መኖር፣ በኑሯችን ደስተኞች ሆነን የራሳችንን ህይወት መኖር። ለምሳሌ እኔ ለምሳሌ ስራ የምሰራው ከሆነ ትንሽዬ ሱቅ አለች እንበል። ሌላኛው ከፈለገ መኪና ይኑር፣ ከፈለገ የትኛውንም ነገር ይኑር፣ ግን እኔም ለወደፊት ሰው ሆኜ ጥሩ ቦታ ይደርሳለሁ ብለን በውስጣችን ዓላማና ተስፋ ይዘን በቃ የያዝናትን ስራን መስራት። ሌላኛው ደግሞ በዚህ topic ላይ ራስን ከሌላ ጋር አለማወዳደር ስንል ወይም የራሳችንን ህይወት መኖር ስንል አንድ ሰው ብዙ ብር ቢኖረው ዳና ቤት ሊገዛ ይችላል። እኔም ዳና ቤት ካልገዛው ብለን ብናስብ ምንም ከድህነት ዳና ቤትንም አንገዛ፣ ከድህነትንም መላቀቅ አንችልም። አሁን ለምሳሌ አንድ ሰው ዳና ብር ቢኖር እንደፈለገ ቢዝናና፣ ምክንያቱም ለሱ ዳና ብር አለው፣ በጣም ብዙ ብር ስላለው ያው ቢዝናናም እንኳን ችግር የለውም። እኔም አሁን ለምሳሌ 200,000 ብር ወይም 500,000 ብር ወይም ሚሊዮናት ወይም 1 ሚሊዮን ያለው ሰው የምዝናናውን መዝናናት እኔ 10,000 20,000 ብር ይዤ እንደሱ እዝናናለሁ ብል ምናልባት ያ 20,000 እና 10,000 እንደሱ ራሱን ማለት ያኛው የሚዝናናበትን ነገር እኔም ልዝናናበት እንደሱ ፈታ ሊበል ብዬ ቢያስብ ምናልባት የ20,000 እና 30,000 10,000 እስከ 100,000 ቢኖር እንኳን የአንድ ቀን እንትን ሊሆን ይችላል፣ ውሎ ሊሆን ይችላል። ስለዚህ የያዝኩትን ነገር በአንድ ቀን ጨርሼ ቤት ገባው ማለት ነው። ስለዚህ ራስን ከራስ ጋር ማወዳደርና የራስን ህይወት life መኖር። ይሄ ደግሞ ሌላኛው ባለን ነገር ላይ ለመጨመር መታገል። አሁን ሚሊዮን ካለ 2 ሚሊዮን ለማድረግ መታገል፣ 10,000 ካለ 20,000 ለማድረግ፣ 100,000 ካለ 200,000 ለማድረግ፣ ቢሊዮን even ቢሊዮን ካለ ከዛ ደግሞ ለመጨመር መታገል፣ ባለን ሀብታችን ላይ ለመጨመር መታገል። ከዛ በኋላ ከድህነት እንላቀቃለን። ይህን ነገር በተግባር ካዋልን ከድህነት እንዳንላቀቅ የሚያደርገን የትኛውም ምክንያት የለም። ቤተሰቦቼ፣ በዚህ በለቀቅኳችሁ ቪዲዮና በለቀቅኳችሁ ሐሳብ ላይ የተመቻችሁትን የትኛው ተመቻችሁ፣ ትክክል የምትሉትንም comment ላይ ይሄ ይሄ የምትሉትንም የተመቻችሁትን ለእናንተ ይበልጥ ተመቻን የምትሉትን ነገር በ comment ላይ ጻፉ። ቪዲዮን እንደምትወዱት ተስፋ አደርጋለሁኝ። መልካም ጊዜ።